بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው ክፍል 3 የፊቅህ ትምህርት ነው። መንሀጁ ሳሊኪን ወተውዲሑ ልፊቅህ ፊ ዲን ከሚለው ኪታብ ላይ ማለት ነው። እንግዲህ ባለፈው ደርሳችን ላይ ኪታቡ ጠሃራ የመጥራራት የመጽዳዳት ምዕራፍ ብለን አይተናል። ነገር ግን ሸይኹ ረሒመሁላህ ኪታቡ ጠሃራ የመጥራራት ምዕራፍ ብለው ያስተማሩን ስለ ተውሒድ ነው። እስልምና ከስንት እንደተገነባ እንዲሁም ዒባዳ አምልኮ ለአንድ አላህ ስብሓነሁ ወተዓላ ብቻ መሆን አለበት የሚለውን ነው ያስተማሩን። ለምን ይሆን ስንል ጠሃራ ሁለት አይነት ነው ማለት ነው። ውስጣዊ የቀልብ ጠሃራና ውጫዊ የአካል ጠሃራ በማለት ሊያስተምሩን ፈልገው ነው። እንግዲህ ሸይኹ ረሒመሁላህ ያስቀደሙት ውስጣዊ ጠሃራን ነው፣ የልብ ጠሃራን ነው። የልብ ጠሃራ የሚገኘው፣ የልብ ንጽህና የሚገኘው በተውሂድ ነው፣ በዓቂዳ ነው። ዒባዳን አምልኮትን ለአንድ አላህ ስብሓነሁ ወተዓላ ብቻ በማድረግ ነው። ለዚህ ተብሎ የቁሉ ላሁ ጀለ ወዓላ ኢነመ ልሙሽሪኩነ ነጀስ ይለናል አላህ ስብሓነሁ ወተዓላ። ሙሽሪኮች በአላህ ላይ ያጋሩ አካሎች ነጃሳ ወይንም ቆሻሻ ናቸው ይለናል። ውስጣቸውን ነው፣ ቀልባቸውን ነው፣ በልባቸው የያዙትን ኩፍር ወይንም ኢዕቲቃድ ነው አላህ እየገለጸ ያለው። ስለዚህ ሸይኹም ረሒመሁላህ አላህ ይዘንላቸው መጀመሪያ መቀደም ያለበት ውስጣዊ የቀልብ ጠሃራ ነው ብለው ኪታቡ ጠሃራ በሚል ርዕሳቸው ላይ ስለ ተውሂድ አስተምረውናል። ሲቀጥሉ ደግሞ ውጫዊ ጠሃራን ሊያስተምሩን ነው። እንግዲህ ዒባዳዎች ያለ ጠሃራ የሚፈጸሙ አሉ። እነሱን ዒባዳዎች ለመፈጸም የግድ ውጫዊ ጠሃራ ያስፈልጋል ብለው ደግሞ فصل في المياه ይሉናል በዚህ ርዕስ ላይ ማለት ነው። فصل ማለት መለያ ፋሲላ ማለት ነው። ከአንድ ርዕስ ወደ ሌላኛው ርዕስ የምንገባበት መለያ ነው። في المياه ስለ ውሃዎች ብያኔ ወይንም ውሳኔ የምንማርበት ርዕስ ነው ማለት ነው። እንግዲህ ብዙ አይነት ውሃዎች አሉ። ሑክማቸው ውሳኔያቸው ምንድን ነው የሚለውን እንማራለን ማለት ነው። ወአመ ሶላቱ ሶላት ፈለሃ ለዚች ለሶላት ለሷ ሽሩጡን ሸርጥ አለ መስፈርት አላት ማለት ነው። ተተቀደሙ ዐለይሃ ከሷ በፊት ከሶላቷ በፊት መቀደም ያለበት ሸርጥ ወይም መስፈርት አለ። ፈሚንሃ ከሸርጦቿ ከመስፈርቶቿ የመጀመሪያው አጠሃረቱ ጠሃራ ነው፣ መጽዳዳት ነው፣ መጥራራት ነው። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን እንደተናገሩት ማለት ነው። ምን አሉ? ላ የቅበሉ ላሁ አላህ አይቀበልም፣ ሶላተን ሶላትን አይቀበልም፣ ቢገይሪ ጡሁሪን ያለ ጦሃራ ማለት ነው። ከመጥራራት ከመጽዳዳት ውጭ ያለን ሶላት አላህ ስብሓነሁ ወተዓላ አይቀበልም ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ ሶላት ጦሃራ ሁነን ነው ማለት ነው፣ ሸርጡን አሟልተን። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ሸይኹ ቀጠላሉና ረሒመሁላህ ፈመን ለም የተጠሀር ያልተጥራራ ሰው ያልተጽዳዳ ሰው ሚነል ሐደት አልአክበሪ ከትልቁ ቆሻሻ እና ወልአስገሪ ከትንሹ ቆሻሻ ያልተጥራራ ይሉናል። ትልቁ ቆሻሻ ማለት መታጠብን ግዴታ የሚያደርግ ነገር እንደ ጀናባ መሆን፣ ሐይድ መሆን የመሳሰሉት መታጠብን ግዴታ የሚያደርጉ ትልቅ ቆሻሻ ይባላሉ። ወልአስገሪ ትንሹ ቆሻሻ ማለት ደግሞ ትንሹ ሐደት ማለት ውዱእን ግዴታ የሚያደርጉ ውዱእ ማድረግ ግዴታ የሚያደርጉ ቆሻሻ ናቸው። እነሱ እንደ ሽንትና የመሳሰሉት እንግዲህ ብዙ ናቸው። ቀጣይ ላይ እንማራቸዋለን ኢንሻአላህ። ወነጃሰቲ ከነጃሳም ያልተጥራራ ይላሉ። ፈላ ሶላተ ለህ ለእንደዚህ አይነት ሰውዬ ሶላት የለውም ቢሰግድም ማለት ነው። ጠይብ ቀጠላሉና የምንጥራራባቸውን ሊነግሩን ነው። በምንድን ነው የምንጥራራው እንዳንል ማለት ነው። ወጠሃረቱ መጥራሪያ የምንጥራራባቸው ነገሮች የምንጽዳዳባቸው ነገሮች ነውዓኒ ሁለት ናቸው። ሁለት አይነት ናቸው። አንድ ሰው መጽዳዳት መጥራራት ከፈለገ ከሁለቱ ባንዱ ነው። እንዴት እንደሚያደርግ ወደፊት እንማረዋለን። አሐዱሁማ ከሁለት አንደኛው የመጀመሪያው አጠሃረቱ ቢልማ በውሃ መጥራራት ነው። ወሂየ አልአስሉ መሰረቱም ጥንቱም እሱ ነው፣ በውሃ መጥራራት ነው። እንግዲህ ሁለተኛውን ደግሞ የምንጥራራበትን ቀጣይ ያስተምሩናል። አፈር ነው፣ ተየሙም ማለት ነው። ኢንሻአላህ በቦታው እንማረዋለን ቢኢዝኒላህ። ፈኩሉ ማኢን ውሃ የተባለ ሁላ ነዘለ ሚነ ሰማ ከሰማይ የወረደም ይሁን አው ነበዐ ሚነል አርድ ከመሬትም የፈለቀ ይሁን ፈሁወ እሱ ጠሁሩን ጠሃራ ነው። ለራሱ ጠሃራ ነው፣ ሌላንም ያጥራራል ያጸዳል ማለት ነው። ጠሁር ማለት ዩጠሂሩ ያጸዳል፣ ሚነል አሕዳቲ ከአሕዳት ከቆሻሻ ቅድም ከጠቀስናቸው ሐደተ አልአክበር ሐደተ አልአስገር ብለን ከፋፍለናቸዋል። ከነሱ ያጠራል። እንዲሁም ደግሞ ወልአኽባቲ ከቆሻሻም፣ ቆሻሻ ማለት ነጃሳ ነገር ሊነካን የሚችል ነጃሳ ነገርንም ያጸዳል ያጠራል ማለት ነው። ወለው ተገየረ ቢቀየር እንኳ ለውኑሁ መልኩ፣ አው ጣዕሙሁ ጣዕሙ ወይንም ቅምቅምታው ስንቀምሰው፣ አው ሪሑሁ ወይም ሽታው ቢቀየር እንኳ ያጸዳል። በምን ቢሸይእን ጣሂሪን ጠሃራ በሆነ ነገር በጣም ካልገለበውና በጣም ከውሃነት ካላወጣው በጠሃራ ነገር ቢቀየር እንኳ ከሰማይ ወይንም ከመሬት የተገኘው ውሃ ያጸዳል ያጥራራል። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን እንደተናገሩት ማስረጃ ሊያመጡ ነው። ኢነል ማአ ውሃ ጠሁሩን ጠሃራ ነው፣ ለራሱ ጠሃራ ነው፣ ሌላንም ያጠራል። ላ ዩነጅሱሁ ሸይኡን ምንም ነገር አይነጅሰውም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ረዋሁ አህሉ ሱነኒ ወሁወ ሰሒሑን ማለት ነው። አህሉ ሱነን አውርተውታል፣ ሰሒህ ነው። ፈኢን ተገየረ ቢቀየርሳ እንግዲህ ጠሁር ነው ስንል ውሃን እዚህ ሌላ ሸርጥ አለ፣ በሌላ ሐዲስ እንደተጠቀሰው ማለት ነው። ፈኢን ተገየረ ከተቀየረ አሐዱ አውሷፊሂ ከሶስቱ አንድኛው ባህሪው ከተቀየረ፣ ሶስት ባህሪ አለው። የመጀመሪያው መልኩ ነው፣ ሁለተኛው ጣዕሙ ነው፣ ሶስተኛው ሽታ ነው። ከሶስቱ አንድኛው ከተቀየረ ቢነጃሰቲን በነጃሳ ነገር፣ ቅድም በጦሃራ ነው ያልነው፣ አሁን በነጃሳ ቢቀየር ፈሁወ ነጂሱን እንደዚህ አይነት ውሃ ነጃሳ ይባላል። የጅቡ ግዴታ ይሆናል። ኢጅቲናቡሁ ከእንደዚህ አይነት ውሃ መራቅ ግዴታ ነው፣ ልንጥራራበት አንችልም ማለት ነው። ጠይብ ወልአስሉ ፊል አሽያኢ በነገሮች ሁሉ መሰረቱ ጥንቱ ምንድን ነው? አጠሃራ ጠሃራ ነው። የነገሮች ሁሉ መነሻው ጠሃራ ነው፣ የሆነ ነገር ካልነጀሰው ማለት ነው። ወልኢባሐቱ መብቃት ነው፣ በዛ ነገር መጠቀም ውሃም ከሆነ መጥራራት መጽዳዳት መብቃቱን ነው። ኢባሃ ነው አስሉ ይሄ ነው። ኢባሃ ማለት መብቃት ነው፣ ይበቃል፣ ልንጠቀመው ልንጥራራበት ማለት ነው። ነገር ግን ፈኢዛ ሸከ ልሙስሊሙ አንድ ሙስሊም ከተጠራጠረ ፊ ነጃሰቲ ማኢን እንግዲህ ውሃው ተነጅሷል አልተነጀሰም ብሎ ተጠራጠረ። አው ተውቢን ልብሱን ልብሴ ነጃሳ ነው አይደለም፣ ወይንም የሆነ ልብስ አገኘና ነጃሳ ይሆን አይደለም ብሎ ቢጠራጠር፣ አው ቡቅዓቲን ወይ መሬት የሆነ ሰጃዳም ይሁን የመሬት ክፍልም ይሁን ነጃሳ ነው አይደለም ብሎ ተጠራጠረ። አው ገይርሃ እንግዲህ ወይ ሌላም ነገር ይሁን ምንድን ነው የዚህ ሰውዬ ሕክሙ? ፈሁወ ጣሂሩን ጠሃራ ብሎ መያዙ ነው ሕክሙ። በሸክ ነገር ነጃሳ ነው ብሎ ማረጋገጥ የለበትም፣ ጥርጣሬ ነው። أو تيقن الطهارة ወይንም ደግሞ ሌላ ሕክም ሊነግሩን ነው። ሰውየው ውዱእ አለይ ብሎ መጀመሪያ አረጋገጠ፣ ውዱእ ማድረጉን አረጋግጧል። تيقن الطهارة ማለት ውዱእ ማድረጉን ጠሃራ መሆኑን መጀመሪያ ላይ አስታወሰ፣ አረጋገጠ። وشك ከዛ በኋላ ተጠራጠረ። في الحدث ውዱእ ፈትቻለሁ አልፈታሁም ብሎ ተጠራጠረ። መጀመሪያ ግን ውዱእ ማድረጉን አረጋግጧል። የዚህን ጊዜ فهو طاهر ጠሃራ ነው ሰውየው፣ ውዱእ እንዳደረገ ይመን፣ ሸክ አይጎዳውም። ብዙ ወንድሞች፣ ብዙ እህቶች፣ እናቶች፣ አባቶች በዚህ ይጎዳሉ። መጀመሪያ ውዱእ ማረጋችሁን ካረጋገጣችሁ በኋላ ውዱእ ፈትቻለሁ አልፈታሁም የሚለው ሸክ አይጎዳም ማለት ነው። ለዚህ ማስረጃው لقوله صلى الله عليه وسلم የነቢያችን ንግግር ነው። في الرجل በሰውየው ስለ አንድ ሰው እየተነገሩ ነው ነቢዩ عليه الصلاة والسلام። يخيل إليه በሱ ላይ የሚመሳሰልበት የሆነ የሚጠራጠር የሆነ أنه እሱ እንግዲህ የሰውዬ ምንድን ነው የተጠራጠረው? يجد الشيء في الصلاة በሶላቱ ላይ ሸክ አደረበት። يجد ማለት يشك ጠረጠረ፣ ሶላት ውስጡ ነው፣ ከሶላትም ውጭ ቢሆን ያው ነው። ውዱ ፈትቻለሁ አልፈታሁም ብሎ ተጠራጠረ። የዚህን ጊዜ ምን አሉ? لا ينصرف ሶላቱን አቋርጦ አይውጣ፣ حتى يسمع صوتا ድምፅ እስተሰማ ድረስ። እንግዲህ ውዱእ የመፍታቱን የሚያስፈታ ነገር ከሰውነቱ ድምፅ እስከሰማ ድረስ አይውጣ። ካልሰማ أو يجد ريحا ወይ ሽታ እስካላገኘ ድረስ ማለት ነው። ውዱእ ለመፍታቱ የሚያረጋግጡለት ድምፅ ወይንም ሽታ እስካላገኘ ድረስ ዝም ብሎ በጥርጣሬ ውዱእ ፈትቻለሁ አልፈታሁም ብሎ በመጠራጠር ፈትቻለሁ ብሎ ሶላቱን አቋርጦ አይውጣ ይላሉ عليه الصلاة والسلام። متفق عليه ቡኻሪና ሙስሊም ዘግበውታል። ኢንሻአላህ እንግዲህ በጣም እንዳይረዝም ቀጣይ ላይ باب الآنية ብለን እንጀምራለን። ልብ ብላችሁ ተከታተሉት። الله أعلم። والسلام عليكم ورحمة الله وبركاته።